ረመዳን ከሪም ወይስ ረመዳን ሙባረክ የሚባለው? አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ውድና የተከበራችሁ አህለ ሱና ወልጀማዓዎች በሙሉ እንኳን ደስ ያላችሁ። ረመዳን ጨረቃው በመታየቱ ነገ አንድ ብለን የምንጾም ይሆናል። እንኳን ደስ ያላችሁ። ረመዳን ከሪም፣ ረመዳን ሙባረክ ሁለቱንም ማለት ይቻላል። ልክ አልቁርአኑል ከሪም እንደምንለው አንዳንድ ሰዎች ከሪም የሚለውን ለአላሁ ስብሓንሁ ወተዓላ ብቻ እንጂ ማለት አንችልም ይላሉ። ለምን ሲባሉ ከሪም ማለት ቸር ማለት ነው ይላሉ። ከሪም የሚለው ሙከረም በሚለው ማዕና ይመጣል፣ የተከበረ በሚለው ማዕና ይመጣል እና ረመዳን ከሪም ማለት የተከበረው ረመዳን ማለት ነው። እና እንኳን ለተከበረው ረመዳን አደረሳችሁ በሚል ምኞት ረመዳን ከሪም ይባላል ማለት ነው። ልክ ቁርአን ላይ ሱረቱ ነምል 29ኛው አያ ላይ እንደተጠቀሰው إني ألقي إلي كتاب كريم ቢልቂስ ያለችው ንግግርን አላሁ ስብሓነሁ ወተዓላ በቁርአን ገልጾታል። ነቢዩላህ ሱለይማን ዓለይሂ ሰላም ለቢልቂስ ማለት ነው ለንጉሷ የላኩትን ጽሁፍን ደብዳቤን إني ألقي إلي كتاب كريم በማለት ደብዳቤውን ከሪም ብላ ጠርተዋለች። ምን ማለት ነው? የተከበረ ማለት ነው። كذلك القرآن الكريم እንደምንለው ሁሉ ማለት ነው እና የተከበረ የሚልን ማዕና ይዛል። ረመዳን ከሪም፣ ረመዳን ሙባረክ። በድጋሜ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።